ሰላም ጤና ይስጥልኝ ክቡራን የኢትዮጵያ Latest ቻናል ቤተሰቦች፣ በያላችሁበት ሰላምና ጤና እየተመኘሁ ለዚህ ቻናል አዲስ ከሆናችሁ subscribe ይሁኑ። የተለያዩ መረጃዎች ይደርሷችኋል። አሁን ወደ ሰዓቱ መረጃ ሄዳለው። እስከ ፍጻሜው አብረን እንቆይ። ታላቁ ህዳሴ ግድብ ኢትዮጵያ፣ ግብፅና ሱዳን በመሰረታዊ ጉዳዮች ላይ መስማማታቸው ተነገረ። በዩናይትድ ስቴትስ አደራዳሪነት በዋሽንግተን ላይ ሲካሄድ የቆየው የኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ውይይት ፍሬያማ እንደነበር ተነግሯል። ሶስቱ ሀገራት እንዲሁም አሜሪካና የዓለም ባንክ በጋራ ባወጡት መግለጫ ላይ እንዳመለከቱት በህዳሴው ግድብ ሙሊትና ሌሎች መሰረታዊ ጉዳዮች ላይ ከስምምነት በሚያደርሱ ነጥቦች ላይ ተግባብቷል። የአሜሪካው ገንዘብ ሚኒስቴር መስሪያ ቤት በድረገጹ ባወጣው መግለጫ ላይ የሀገራቱ የውሃ ሚኒስትሮች ባደረጉት ውይይት እንዲሁም ቀደም ብሎ በተደረጉ ውይይቶች ላይ ተመስርቶ ከስምምነት ተደርሷል። ሀገራቱ አደራዳሪዎች በተገኙበት በሚከተሉት ነጥቦች ላይ ለመስማማት ለቅድመ ስምምነት ደርሰዋል። የታላቁ ህዳሴ ግድብ ውሃ ሙሊት የናይል ወንዝን ውሃ ፍሰት ባገናዘበ መልኩ የታችኛው ተፋሰስ ሀገራትን የውሃ ክምችት ከግምት ውስጥ ባስገባ መልኩ እንዲከናወን፣ የውሃ ሙሊቱ በክረምት እንዲሆን፣ በጠቅላላው ሙሊት ከሐምሌ እስከ ነሐሴ ባለው ወቅት እንዲሆንና አስፈላጊ ከሆነ በመስከረም ወርም እንዲቀጥል። የውሃ ሙሊቱ በክረምት እንዲሆን፣ በጠቅላላው ሙሊቱ ከሐምሌ እስከ ነሐሴ ባለው ወቅት እንዲሆንና አስፈላጊ ከሆነ በመስከረም ወርም እንዲቀጥል። የመጀመሪያው ዙር ውሃ ሙሊት ከባህር ወለል በላይ እስከ 595 ሜትር ድረስ እንዲሆንና በኃይል ማመንጨቱ ወቅት ግብፅና ሱዳን በድርቅ ቢጎዱ ሁኔታዎች ከግምት እንዲገቡ ወይም የውሃ ሙሊቱ እንዲቀነስ። የሁለተኛው ዙር ውሃ ሙሊት ሶስቱ ሀገራት በሚስማሙበት ሁኔታ የናይል ወንዝን በማይጎዳ መልኩ የኢትዮጵያን ኃይል የማመንጨት ፍላጎት አሟልቶ የግብፅና ሱዳንን በድርቅ መመታት አለመመታት አገናዝቦ እንዲከናወን። ሶስተኛውና ረዘም ያለ ጊዜ የሚወስደው ውሃ ሙሊትም ከላይ የተቀመጡትን ቅድመ ሁኔታዎች ከግምት ውስጥ ያስገባ እንዲሆን፣ ሶስቱ ሀገራት ለዘለቄታው የሚስማሙበት ሁኔታ እንዲመቻችና ግጭት ቢፈጠር የሚፈቱባቸው መንገዶች እንዲበጁ። ሚኒስትሮቹ ሶስቱም ሀገራት ለአጭር ጊዜ ወይም ረዘም ላለ ጊዜ የሚቆይ ድርቅና ሚኒስትሮቹ ሶስቱም ሀገራት ለአጭር ጊዜ ወይም ረዘም ላለ ጊዜ የሚቆይ ድርቅን በመቋቋም ረገድ የጋራ ኃላፊነት እንዳለባቸው ተስማምተዋል። ሚኒስትሮቹ ከጥር 19 እስከ 20 ዋሽንግተን ዲሲ ላይ ተገናኝተው በአባይ ግድብ ሙሊት ዙሪያ የተጠናከረ ስምምነት ላይ ለመድረስ ተስማምተዋል። እስከዚያ ባለው ጊዜ ቴክኒካዊና ሕጋዊ ውይይቶች እንደሚከናወኑም ታውቋል። የሶስቱ ሀገራት የውጭ ጉዳይ ሚኒስትሮች በድንበር ዘለል ትብብር አስፈላጊነት ዙሪያ ጠንከር ያለ አቋም አንጸባርቀው ስምምነቱ እንዲጸና የበኩላቸውን እንደሚያደርጉ ቃል ገብቷል ይላል የአሜሪካ ገንዘብ ሚኒስቴር ድረገጽ ላይ የወጣው መግለጫ። የዋሽንግተኑ ስምምነት የህዳሴ ግድብን በተመለከተ በኢትዮጵያና ግብጽ መካከል ያለውን ውጥረት ያረግቧል ተብሎ ይጠበቃል። 5 ቢሊዮን ዶላር ያወጣል የተባለለት የህዳሴ ግድብ ፕሮጀክት ሲጠናቀቅ በአፍሪካ ትልቁ እንደሚሆን ይጠበቃል። 6000 ሜጋዋት የኤሌክትሪክ ኃይል ማመንጨትም ከግድቡ የሚጠበቅ ተግባር ነው። የሶስቱ ሀገራት የውሃ ሚኒስትሮች በህዳሴው ግድብ የውሃ አሞላልና አለቃቀቅ ጉዳይ ውይይት ሲያደርጉ ህዳር ላይ በዋሽንግተን ካደረጉት ድርድር አንስቶ ይህ ለአምስተኛ ጊዜ ነው። በኢትዮጵያ፣ ግብጽና ሱዳን የውሃ ሚኒስትሮች በህዳሴው ግድብ ዙሪያ ትናንት ታህሳስ 29 ቀን 2012 ዓ.ም በአዲስ አበባ ያካሄዱት የሶስትዮሽ ቴክኒካዊ ስብሰባ ያለ ስምምነት መጠናቀቁ ይታወቃል።
The Voice of America.
በወልዲያ ዩኒቨርሲቲ ተፈጥሮ በነበረው ግጭት ወደ ቤተሰቦቻቸው ሄደው የነበሩ ተማሪዎች ወደ ዩኒቨርሲቲው ተመልሰው ትምህርታቸውን መጀመራቸውን ዩኒቨርሲቲው አስታወቀ። ዩኒቨርሲቲው አሁንም ከቁጥራቸው ከ1500 የሚልቁ ተማሪዎች አልተመለሱም ሲል ከቤተሰቦቻቸው ለተመለሱ ተማሪዎች የማካካሻ ክፍለ ጊዜ ተዘጋጅቶላቸው ያለፋቸውን ትምህርት እንዲከታተሉ እየተደረገ መሆኑንም ዩኒቨርሲቲው ገልጧል።
በዩኒቨርሲቲው የአካዳሚክ ፕሮግራሞች ጽህፈት ቤት ኃላፊ አቶ ሳሙኤል ንጋቴ በቅርቡ ለሁለት ተማሪዎች ሞት ምክንያት የሆነውን ግጭት ተከትሎ ስጋት የነበረባቸው አንዳንድ ተማሪዎች ወደ ቤተሰቦቻቸው ሄደው ነበር ይላሉ። የአካባቢው ማህበረሰብ፣ የጸጥታ ኃይሉ፣ ተማሪዎችና የዩኒቨርሲቲው አካላት ችግሩን ለመፍታት ባደረጉት ርብርብ የግቢው ሰላም ተመልሷል። የመማር ማስተማር ሂደቱ ቀጥሏል። እንደ አቶ ሳሙኤል
በዚህ ዓመት ጥቅምት 29 ሌሊት በተነሳው ድንገተኛ ግጭት ምክንያት የሁለት ተማሪዎች ህይወት በማለፉ ምክንያት የመማር ማስተማሩ ስራ ተቋርጦ ነበር። የተለያዩ ባለድርሻ አካላቶች ባደረጉት ርብርብ ምክንያት ከአንድ ሳምንት በኋላ ትምህርት ጀምረናል። ከዛ በኋላም እስካሁን ድረስ ይህ ነው የሚባል የጸጥታ ችግር አላጋጠመንም።
በወቅቱ የነበረውን ግጭት በመፍራት ከግቢያቸው ወጥተው የነበሩ ተማሪዎች እንደነበሩ ይታወቃሉ። እነሱ በአሁኑ ሰዓት የት ናቸው ያሉት?
ግጭቱ ከተነሳበት ዕለት ጀምሮ ምንም እንኳን ዩኒቨርሲቲውን በር ዘግተን የነበረ ቢሆንም ነገር ግን ተማሪዎች ያው በተለያየ መንገድ እየሾለኩ የሚወጡ ስለነበረ በጣም በርካታ ተማሪዎች ከግቢ ወጥተው ነበር። ነገር ግን ያው እኛም በተለያዩ ሚዲያዎች ባደረግነው ጥሪ በዩኒቨርሲቲው website፣ በፌስቡክ ገጽ እንዲሁም ደግሞ ግቢ ውስጥ የተለያዩ ማስታወቂያዎችን በመለጠፍ እዚህ ያሉ ተማሪዎች፣ መምህራኖች፣ የትምህርት ክፍል ኃላፊዎች እንዲደውላቸው በማድረግ በጣም ብዙ ተማሪዎች ተመልሰው መጥተዋል። በተለይ ከታህሳስ መጀመሪያዎቹ ጊዜ ጀምሮ የአንደኛ ዓመት ተማሪዎች ናቸው በብዛት ወጥተው የነበሩት። ነባር ተማሪዎች የወጡት ነባር ተማሪዎች እንደውም አብዛኛው ሊባል የሚችል መልኩ ተመልሰው ነው እየተማሩ ያሉት።
ወደ ቤተሰቦቻቸው ከተመለሱት ተማሪዎች አብዛኛው የመጀመሪያ ዓመት ተማሪዎች ቢሆኑም ተመራቂዎችና ነባር ተማሪዎችም እንደነበሩበት አቶ ሳሙኤል ያስረዳሉ። 98% የሚደርሱት ነባርና ተመራቂ ተማሪዎች በአሁኑ ሰዓት የትምህርት ገበታቸው ላይ መመለሳቸውን ጠቁመዋል። በተለያዩ ምክንያት ወደ ቤተሰቦቻቸው ከሄዱት ውስጥ ከ1500 ያላነሱ ተማሪዎች አለመመለሳቸው የታወቀ ሲሆን በዩኒቨርሲቲው አስተማማኝ ጸጥታና ሰላም ስላለ ወደ ትምህርት ተቋማችሁ ተመለሱ ሲል ጥሪ አስተላልፏል። እስካሁን ለተመለሱት ተማሪዎችም የማካካሻ ትምህርት እየተሰጠ መሆኑን አክለው አብራርተዋል።
ህዳር ላይ በነበረው የጸጥታ ችግር ምዘናዎች አልወሰድንም ነበር። ተማሪዎች ስነ ልቦና ደረጃ የተረጋጉ ደረጃ ላይ አይደሉም ብለን ምንም እንኳን ትምህርት ያስተማርን ቢሆን ከዚህ አንጻር ብዙ ምዘናዎች መምህራኖች የወሰዱት ታህሳስ ወር ላይ በመሆኑ የወጡ ተማሪዎች አምልጠዋቸው ስለነበር እነዛ ተማሪዎች በሙሉ ምዘናዎችን እንዲወስዱ እንደገና አድርገናል።
ለ15 ቀን ወደ ቤተሰቦች ተመልሼ ነበረ በተፈጠረው ችግር ምክንያት ማለት ነው። ከዛ በኋላ ያው በተደረገው ጥሪ ተመልሼ ወደዚህ ድጋሚ ተመለስኩኝ ወደ ግቢ ማለት ነው። Tutor ም ሰጥቶናል፣ quiz ም assignment ም በስርዓቱ እየወሰድን ነው እስካሁን። አሁንም ፈተና እየወሰድን ነው ያለፈንን እስካሁን ድረስ እያደረጉ ያሉት ጥሩ አቀባበል ነው።
ወጣትም የዩኒቨርሲቲ ተማሪም ወደፊትም የሀገሪቱ ተረካቢ ከመሆን አንጻር በተለይ ወጣቱ ለእንደዚህ አይነት ችግሮች እንዳይጋለጥ መልእክት አለ።
አሉ በየሳምንቱ በየቀኑ ወረቀት የሚለቁትን እነሱ ማጋለጥ ማለት ነው። የተለያዩ ለሌላ ዓላማ ስለሚራመዱ እነዛ ሰዎች ስለማይጠቅሙ ይህንን መገንዘብ አለበት ተማሪው ማለት ነው።
ስሜ ዶክተር አበበ ግርማ የዩኒቨርሲቲ ፕሬዝዳንት። ዩኒቨርሲቲዎች እንደሚታወቀው የታናሿ ኢትዮጵያ መገለጫ፣ ብሔር ብሔረሰቦች በአንድ የእውቀት ማዕድ የሚቋደሱበት ቦታ ነበር። የፍቅር የሰላም መመንጫ የሆነ ዩኒቨርሲቲ የተለያዩ ኃይሎች ለተለያየ ዓላማ ለመጠቀም ስለሚያስቡ ለዛ ደግሞ ምቹ ቦታ ነው ብለው የሚያስቡት ዩኒቨርሲቲው ሆኖ ከተለያየ አካባቢ የመጡ ወጣቶችን ሰዎች በቀጥታ ሊጠቀሙበት ችለዋል እና የብዙ ወጣቶችም አለመረጋጋት ውስጥ እንዲገባ ቀውስ የደረሰበት ሁኔታ ነው ያለ ነው።
የወልዲያ ዩኒቨርሲቲ ላይም የተከሰተው የዚሁ ማሳያ ነው ማለት እንችላለን።
ይኸው ነው፣ ሌላ ነገር የለውም። ጸረ ሰላም ኃይል ይህንን ተጠቅመው ክፍተቱን አይተው ነው የመጡበት ሁኔታ እና ያንን ወደ ብሔር ግጭት ወደ መውሰድ እና በስፋትም በተለያዩ ዩኒቨርሲቲዎች እንዲሰራጭ በማድረግ የተጠቀሙበት። ከግቢ ለሄዱ ተማሪዎች በስጋት ነው የሄዱት። በአሁኑ ሰዓት ማህበረሰቡ ከጎናችሁ ይሆናል፣ የዩኒቨርሲቲው ማህበረሰቡም ከጎናችሁ ነው፣ የጸጥታ ኃይሉም እናንተን ለማረጋጋት ወደኋላ የሚለው ነገር የለውም እና በአጠቃላይ ለእናንተ ምቹ ሁኔታ ለመፍጠር ሁሉም አካላት ዝግጅትም አጠናቆ እየጠበቃችሁ ነው ያለውና ብትመጡ የምንቀበላችሁ መሆኑን በሙሉ ስሜት መናገር ይችላል።
በተመሳሳይ ሁኔታ ከወሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሄደው የነበሩ ተማሪዎች ተመልሰው ትምህርታቸውን እየተከታተሉ መሆኑን ከስፍራው የደረሰን መረጃ ያመለክታል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
በዩኒቨርሲቲዎች ተከስተው በነበሩ ሁከቶች ምክንያት የባከነ የትምህርት ጊዜ በአግባቡ እንደሚካካስ የሳይንስና ከፍተኛ ትምህርት ሚኒስቴር ተናገረ። በሚኒስቴሩ የሕዝብ ግንኙነት ኃላፊ አቶ ደቻሳ ጉርሙ ዩኒቨርሲቲዎች የባከነውን ክፍለ ጊዜ የማካካስ ሙሉ ኃላፊነት አለባቸው ብለዋል።
ዩኒቨርሲቲዎች የራሳቸው የሆነ ፕሮግራም አዘጋጅተዋል። ማካካሻ ክፍሎችን በማመቻቸት በሳምንት መጨረሻ ላይ ማለት ሰንበት ላይ እንደገና ደግሞ ማታም የተለያዩ ጊዜ በማመቻቸት የማካካሻ ትምህርት ለመስጠት አመቻችተዋል ዩኒቨርሲቲዎች።
የማካካሻ ስራው በቂ ጊዜ ይሰጠዋል ወይ በማለት ጥያቄ አንስተናል።
በጣም የወጣና ብዙ የባከነ ጊዜ ያለባቸው ዩኒቨርሲቲዎች የትምህርት ጊዜያቸውን ወደ ክረምትም ገፍተውም ቢሆን ለማካካስ ያመቻቻሉ። አሁን ባለው ሁኔታ ግን በጣም የተንጠባጠበና የተወሰኑ የጊዜ መቆራረጦች ስለሆነ ያለው ይህንን ለማካካስ ብዙ አስቸጋሪ ነገር የለም እስካሁን ባለው ነገር።
የትምህርት ጥራቱን ሊጎዳ በሚችል ሁኔታ አይደለም። እንደገና ተማሪዎቹንም ደግሞ overload ሆኖ በሚያጨናንቅ ሁኔታ አይደለም የትምህርት ሁኔታውን ለማካካስ ጥረት እየተደረገ ያለው።
ከዚህ በተጨማሪ የሳይንስና ከፍተኛ ትምህርት ሚኒስቴር ተፈጥረው የነበሩ ችግሮች ዳግም እንዳይከሰቱ እየሰራ መሆኑን ነግረውናል። ችግር ፈጣሪዎች ናቸው በተባሉት ላይ እየተወሰደ ያለው እርምጃን በማሳያነት ጠቅሰውታል ኃላፊው። በዩኒቨርሲቲዎች ሁከት ከንብረት ውድመት እስከ ተማሪዎች ሕይወት መጥፋቱን ያስታወሱት አቶ ደቻሳ 700 የሚጠጉ ተማሪዎች ላይ ከመጨረሻ ማስጠንቀቂያ እስከ ማባረር የሚደርስ እርምጃ ተወስዶባቸዋል ብለዋል። በሁከቱ ተሳትፎ ነበራቸው የተባሉ 32 መምህራን ላይም በተመሳሳይ አስተዳደራዊ እርምጃዎች መወሰዳቸውን ሰምተናል። ከ250 በላይ የአስተዳደርና ድጋፍ ሰጪ ሰራተኞች ላይም ከቀላል እስከ ከባድ አስተዳደራዊ እርምጃ ተወስዷል ብሏል የሳይንስና ከፍተኛ ትምህርት ሚኒስቴር። በአጠቃላይ በዩኒቨርሲቲዎች ሁከት ችግር ተሳታፊ ናቸው በሚል እርምጃ የተወሰደባቸው 1000 ይጠጋሉ። ሚኒስቴሩ ተፈጥረው የነበሩ ሁከቶች የታቀዱና በጀት ተመድቦላቸው ሲመሩ እንደነበሩ መናገሩ ይታወሳል። በዋነኛነት ሲመሩት የነበሩትን የፌዴራል ፖሊስ ክትትል እያደረገባቸው መሆኑን ሚኒስቴሩ ተናግሯል። የሳይንስና ከፍተኛ ትምህርት ሚኒስቴር የድሬዳዋ ዩኒቨርሲቲ ፕሬዝዳንት ከስራ ስለመሰናበታቸው በደብዳቤ አሳውቋል። በዩኒቨርሲቲው ተከስቶ ከነበረው ሁከት ጋር በተያያዘ ይሆን ወይ ከኃላፊነታቸው የተነሱት ስንል አቶ ደቻሳን ጠይቀናቸዋል።
ከዚህ ጋር እንኳን ቀጥታ ተያያዥነት ላይኖረው ይችላል። ግን በጤናና የተለያዩ ችግሮች በሙሉ ጊዜያቸው በሙሉ አቅማቸው እየሰሩ ስላልሆነ ለጊዜው ከኃላፊነታቸው ተነስተዋል።
በዩኒቨርሲቲዎች የሕግ የበላይነት የማስከበርና ዳግም ወደ ብጥብጥ እንዳይገቡ ተገቢው እርምጃ መወሰዱ ይቀጥላል ተብሏል።